ጥጋብ፣ ማናለብኝነት ያመጣ ነው። እዛ ጋ drug አለ፣ እዛ ጋ መጠጥ አለ። የተከተሉት ዓለም ትክክል እንዳልሆነ ስለተገነዘቡ ሲመለሱ የሚጣልባቸው ወጥመድ ነው ብለው ነው የሚከራከሩ። ማንንም አልደፈረም፣ ወንድም ሴትም ትልቅም ትንሽም የውሸት ክስ ነው የተመሰረተበት ሲሉ ነው የተከራከሩት። ያ ሁሉ guard ባለበት፣ ያ ሁሉ ተስተናጋጅ ባለበት አምልጣ ወጣች የሚለው ነገር ትንሽ ጥቁሮች በነጮች ዘንድ መታየት ስለማይፈልጉ የሴራ ውጤት ነው በሚል ነው። የቡድን ሩካቤ ስጋ ይደረግ ነበር። ይሄ በጣም አስቀያሚ የሆነ ሂደት ነው። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ ኢትዮጵያውያንና ኤርትራውያን የቻናሌ ተከታታዮች፣ ለዛሬም አንድ መርሃ ግብር ይዤ ለእናንተ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ አብራችሁኝ ትሆኑ ዘንድ የምጋብዘው በታላቅ አክብሮት ነው። በነገራችን ላይ በእናንተ ድጋፍና እርዳታ 70,000 subscribers ደርሰናል። ለዚህም እግዚአብሔር ይስጥልኝ ማለት እፈልጋለሁ። አሁንም ድጋፋችሁ አይለየኝ። እስከ መጨረሻው አብራችሁኝ እንደምትዘልቁ ተስፋ አደርጋለሁ። እንግዲህ ወደ ዛሬው መርሃ ግብር ስንመለስ አዳዲስ መረጃዎች እየተሰሙ ነው። በተለይ የውጭውን ዓለም በተመለከተ፣ በተለይም ደግሞ የጥቁሮችን የሙዚቃ ኢንዱስትሪ በተመለከተ እጅግ በጣም ገራሚ የሆኑ መረጃዎች እየወጡ ነው። እንግዲህ ብዙዎች እንደምታስታውሱት የፒዲዲ ጉዳይ እስካሁን ማብቂያ አላገኘም። አሁንም ድረስ የ mainstream ሚዲያዎችን ሳይቀር ትኩረት እንደሳበ ነው፣ አልተቋጨም። ስለዚህ ሴት ደፍረሃል በሚል በ white party ሰበብ ብዙ ነገር እንደፈጸመ በተለያዩ ሚዲያዎች ላይ አድምጠናል፣ አንብበናል። አሁንም እያየንም እያነበብም እያደመጥንም ነው። ያንን ተከትሎ ደግሞ አሁን አየሩን እየተቆጣጠረ ያለው የጄዚ ወይም ደግሞ በትክክለኛ ስሙ የሻውን ካርተር ጉዳይ ነው። ሻውን ካርተርም ልክ እንደ ፒዲዲ ተከሷል። የ13 ዓመት ልጅ ደፍረሃል ተብሎ ማለት ነው። እና የሚገርመው ግን ሻውን ካርተር ወይም ደግሞ ጄይዚ የ13 ዓመቷን ታዳጊ ደፍረሃል የተባለው እና ክስ የተመሰረተበት ብቻውን አይደለም። ከፒዲዲ ጋር አብረ በመሆን ለሁለት አንዲት ሴት አስገድዳችሁ፣ ሊያውም ደግሞ የ13 ዓመት ታዳጊ አስገድዳችሁ ደፍራችኋል በሚል ነው ክስ የተመሰረተበት። ይህ የሆነው እንግዲህ የተነገረው ምንድን ነው? ከ MTV Video Award ዝግጅት በኋላ ተዘጋጅቶ በነበረ፣ ኒውዮርክ ውስጥ ማለት ነው፣ በፒዲዲ ቤት ተዘጋጅቶ በነበረ ፓርቲ ላይ ይሄ ድርጊት እንደተፈጸመ ነው እየተነገረ ያለው። የልጅቷ ማንነት በይፋ አልወጣም፣ አሁንም ድረስ ድብቅ ነው። ነገር ግን ጃኒ ዶ በሚል ስም ነው እየተጠቀሰች ያለችው። ይሄ ትክክለኛ ስሟ አይደለም፣ anonymous ነው። ብዙ ይፋ ያልሆኑ ነገሮች አሉ እሷን በተመለከተ። ይሄ ስሟ ብቻ ነው የሚታወቀው። እና እሷም እንግዲህ እንደተናገረችው የ13 ዓመት ታዳጊ በነበርኩበት ሰዓት ላይ በ2000 ዓመተ ምህረት ማለት ነው እንደ ፈረንጆቹ አቆጣጠር፣ ቅድም ከነገርኳችሁ ከ MTV Award ዝግጅት በኋላ በነበረው የነ ፒዲዲ የቤት ውስጥ ፓርቲ ዝግጅት ላይ ተገኝታ እንደነበረ እና እዛ ላይ የተፈጸመውን ነገር ነው የተናገረችው። በወቅቱ በ2000 ዓመተ ምህረት 13 ዓመት የነበረ ከ MTV ዝግጅት በኋላ በሊሞዚን ተልኮላት ወደ ዝግጅት ቦታው እንደሄደች እና እዛ ፕሮግራም ላይ ከተሳተፈች በኋላ ሁለቱ እጅግ ታዋቂ የሆኑ celebrity ዎች ጄዚ እና ፒዲዲ ለሁለት አስገድደው እንደደፈሯት ነው የተናገረችው። ይሄም ብቻም አይደለም እና አስገድደው በሚደፍሯት ወቅት ስሟን ለጊዜው ልትጠቅሳት ያልፈለገቻት አንዲት እጅግ ታዋቂ የሆነች ሴትም በቦታው ሆና በቦታው ቆማ ድርጊቱን ትከታተል እንደነበረ ነው የተናገረችው። ይህም ብቻም አይደለም እና ያንን ድርጊት ሲፈጽሙ እንደውም ፒዲዲ በዋናነት ማለት ነው ፒዲዲ ይህቺ ልጅ oral sex እንድትፈጽምም አስገድዷት እንደነበረ፣ ነገር ግን እንደምንም አቅሟን አሰባስባ አንገቱ ላይ መታውና ጉዳት አድርሰባት ከዛ ከስፍራው አምልጣ እንደወጣች ነው የተነገረው። ግን ያ ሁሉ guard ባለበት፣ ያ ሁሉ ተስተናጋጅ ባለበት አምልጣ ወጣች የሚለው ነገር ትንሽ ሊሆንም ይችላል። Anyway ይሄ የኔ ግምት ነው። እና እንግዲህ ይህንን ተከትሎ ነው የፌዴራል ጠቅላይ ፍርድ ቤት ልክ እንደ ፒዲዲ ሁሉ በጄዚም ላይ ክስ የመሰረተው ማለት ነው። ክሱን የመሰረቱት የቴክሳሱ ጠበቃ ቶኒ ቡዝቢ ናቸው። እኚህ ሰው በነገራችን ላይ የፒዲዲም ላይ በርካታ ክሶችን የመሰረቱ ጠበቃ ናቸው። ጄዚ ወይም ደግሞ ሻውን ካርተር ጉዳዩን በተመለከተ መግለጫ ሰጥቷል። ባለፈው እሁድ ምሽት ማለት ነው እና ሰፊ መግለጫ ነው የሰጠው። ያንን መግለጫ በ NBC News አማካኝነት ነው ይፋ ያደረገው እና ጠበቃው ቶኒ ቡዝቢን ወርፏቸዋል። እዛ መግለጫ ላይ ምንድን ነው ያላቸው? ተግባሩ የባለሙያ አይደለም ሲል ነው የወረፋቸው። ያም ሆኖ እንግዲህ ቡዝቢ በርካታ ክሶችን በቅርብ ወራት በተለይ ደግሞ ፒዲዲን እና ሌሎችም በሱ ዙሪያ ያሉ አርቲስቶችን ወይም ደግሞ celebrity ዎችን በተመለከተ ክስ መመስረታቸው የሚታወስ ነው። ይሄም ሆኖ ቡዝቢ ከፒዲዲ ወደ ጂዚ መዝመታቸው ምቾት ካልሰጣቸው ግለሰቦች መካከል አንደኛው እና የፒዲዲ ሕጋዊ ተወካይ እንደሆነ የተነገረለት ግለሰብ ከዝነኞች ገንዘብ ለማግኘት ተብሎ በጥንቃቄ የተነደፈ ሴራ በማለት ነው ድርጊቱን የገለጸው። አልተቀበለውም ማለት ነው። እና እንደሱ አባባል፣ እንደሱ እምነት ይሄ በተለይ ደግሞ በራሳቸው ጥረት የሙዚቃውን ኢንዱስትሪ ተቆጣጥረው ሀብትና ዝናን ባተረፉ celebrity ዎች ወይም ደግሞ ዝነኛ ሰዎች ላይ የተጠመደ ቦምብ ነው ሲል ነው የገለጸው። እና ተወካዩ አያይዞ እንግዲህ እንዲህ ነው ያለው። ቡዝቢ የዘመቱት በሐሰት ስማቸው እንዳይጠፋ የሚፈሩ ዝነኞች ላይ ነው። ልክ እንደ ፒዲዲ። ፒዲዲ ይሄ ሁሉ ነገር ቢወራበትም በሐሰት በአሁኑ ሰዓት ማረፊያ ቤት ቢገኝም የውሸት ክስ ነው የተመሰረተበት ሲሉ ነው የተከራከሩት። ዘግይቶም ቢሆን እንግዲህ እውነቱ ይወጣል ያሉት ተወካዩ ሚስተር ኮምብስ ማንንም አልደፈረም፣ ወንድም ሴትም ትልቅም ትንሽም አልደፈረም ሲሉ በደንብ ሽንጣቸውን ገትረው ተከራክረውለታል። ይህ በእንዲህ እንዳለ እንግዲህ አሁን ደግሞ አየሩን የተቆጣጠረው የጄዚ ጉዳይ ነው። እንግዲህ ከአንድ ቀን በፊት የወጡ መረጃዎች እንዳመለከቱት ጄዚ ከፒዲዲ ጋር በመሆን ቅድም እንደገለጽኩላችሁ በወቅቱ በ2000 ዓ.ም. 13 ዓመት ታዳጊ በነበረችው እና እውነተኛ ስሟ ባልተገለጸው ሴት ላይ አስገድዶ የመድፈር ወንጀል ፈጽሟል ነው የተባለው። እሷም እንግዲህ እንደተናገረችው መጠጥ አጠጥተውኝ፣ drug አስወስደውኝ እንደዛ አይነት ድርጊት ፈጽሞብኛል ስትል ነው የተናገረችው ማለት ነው። ድርጊቱ በሚፈጸምበትም ቦታ ያው ታዋቂ የሆነች ዝነኛ ሴት እንደነበረች፣ ነገር ግን ለጊዜው ስሟን መግለጽ እንደማትፈልግ ነው የተናገረችው። ያም ሆኖ ጄዚ ወይም ደግሞ ሻውን ካርተር ይሄንን ጉዳይ በተመለከተ ለቡዝቢ ድርጊት ምላሽ ሰጥቷል። በመግለጫው ላይ NBC News ላይ ባስተላለፈው መግለጫ ላይ ማለት ነው። ምንድን ነው ያለው? በዳኝነት ስርዓት ውስጥ አስቀያሚ ስህተት ነው የፈጸምከው። ሁሉም ዝነኞች አንድ አይነት ናቸው ብለህ ማሰብ በራሱ ስህተት ነው። እኔ ወጣት ነኝ፣ ብዙ ህልም ያለኝ፣ አንተ ከምታስበው አይነት ዓለም አልመጣሁም። እንዲህ አይነት አስቀያሚ ጨዋታ የሚጫወት ሰውም አይደለሁም። ለራሳችን ክብር አለን፣ እሱንና ፒዲዲን ማለቱ ነው። ህፃናትን ከየትኛውም አይነት አደጋ እንጠብቃለን ሲል ነው የተናገረው። በነገራችን ላይ እሱ ይሄንን ይበል እንጂ አሁን እንግዲህ ፒዲዲንና ጄዚን ክስ በተመለከተ እንዲሁም ደግሞ ሌሎች ታዋቂ celebrity ዎችን ክስ በተመለከተ ሰው ለሁለት ተከፍሏል። የተለያየ አይነት አስተያየቶች እየተደመጡ ነው። በተለይ ስለ white party፣ ነጭ ልብስ እየለበሱ በዝግጅቱ ላይ ስለሚታደሙ celebrity ዎች እና እዛ ቦታ ላይ ስለሚፈጸመው እርኩስ ተግባር ብዙ ተብሏል፣ ብዙ ተብሏል። ነገር ግን ፒዲዲ፣ ጄዚ እና እነሱ አካባቢ ያሉ የእነሱ ህጋዊ ተወካዮች ይህን ነገር ለመቀበል የፈለጉ አይመስሉም። እንግዲህ በርካታ ቪዲዮዎች፣ በርካታ ማስረጃዎች እየወጡ ቢሆንም ያንን ነገር deny ማድረግ ወይም ደግሞ መካድ ነው የፈለጉት እና በማስረጃ የተደገፈ ነገር መካድ አስቸጋሪ ነው፣ ከባድ ነው። ዞሮ ዞሮ ግን እንደ መረጃ ሁሉንም መረጃ ማየት አለብን እና ከነ ጄዚ ጎን የቆሙ ሰዎች የሚሉት ምንድን ነው? እንዲህ አይነቱ ድርጊት፣ እንዲህ አይነቱ ስም ማጥፋት፣ እንደዚህ አይነቱ ክስ የተጀመረው ዛሬ አይደለም። ወደኋላ ተመልሳችሁ መመልከት ትችላላችሁ። ለምሳሌ በጥቁሩ የ entertainment ዓለም ውስጥ ነግሰው የነበሩ ሰዎችን ብትመለከቱ በዚህ ጉዳይ ላይ ሰለባ ሆነው አልፈዋል። እነ ኤዲ መርፊን መመልከት ትችላላችሁ። ኤዲ መርፊ በአንድ ወቅት ሴት ደፈረ እየተባለ ብዙ ነገር ተወርቶበታል። ከዛም እየተንከባለለ ሲመጣ ሌሎች ሌሎች በርካታ እነ ቢል ኮዝቢ፣ እነ ማይከል ጃክሰን፣ እነ ዊትኒ ሂውስተን እንዴት እንደጠፉ፣ እንዴት ስማቸው እንደጠፋ ይታወቃል። እነ DMX እና በሙዚቃ ኢንዱስትሪ ውስጥ outshine ያደረጉ ጥቁሮች ነበሩ። ነገር ግን ነጮች ያንን እውነት መቀበል ስላልቻሉ እና ጥቁሮች እነሱን በልጠው መሄዳቸው ራስ ምታት ስለሆነባቸው በተለያየ ምክንያት trap አዘጋጅተውላቸው እዛ trap ውስጥ እንዲገቡ አድርገዋቸዋል። እና እዛ ወጥመድ ውስጥ ከወደቁ ሰዎች መካከል ደግሞ አንደኛው ፒዲዲ ነው። ሌላው ደግሞ አሁን ካለፈው ወር ጀምሮ ክስ የተመሰረተበት ጄዚ ወይም ደግሞ ሻውን ካርተር ነው ብለው ነው እየተከራከሩ ያሉት።
ዞሮ ዞሮ እንግዲህ እነሱ የጠቀሱት ምንድን ነው? በተለይ ደግሞ ነጮች የተቆጣጠሩት ዓለም፣ በየትኛውም ሰፊው ዓለም በኢንዱስትሪም፣ በሙዚቃ ኢንዱስትሪም፣ በፊልሙ ኢንዱስትሪም፣ በፋይናንስ ኢንዱስትሪውም አጠቃላይ ሁኔታዎች ስንመለከት የነጮች የበላይነት አለ። ሁሉንም ነገር የተቆጣጠሩት እነሱ ናቸው። ስለዚህ ሁሌም እንደተቆጣጠሩ መዝለቅ ስለሚፈልጉ የጥቁሮች የበላይነትን አምነው መቀበል ህመም ይሆንባቸዋል እና outshine ያደረጉ ጥቁሮችን እየኮረኮሙ፣ ወንጀል እየፈጠሩ፣ ራሳቸው create እያደረጉ እነሱ ወደ ዘብጥያ ካላወረዱ የነጮች የበላይነት ይሸፈናል የሚል ስጋት አለባቸው የሚል ክርክር ነው። ነገር ግን ይሄ በግልጽ የታየ ነገር ነው። ብዙ ቪዲዮዎችም tape recorder ኦችም እየወጡ ስለሆነ ያንን መከራከር የሚከብድ ይመስለኛል። በግሌ እንግዲህ እነሱ የሚሉት ምንድን ነው? ነጮች የጨለማውን ኃይላት ተቆጣጥረውታል። ስለዚህ እነዚህ ሰዎች ልክ እንደነ ማይክል፣ እንደነ ዊትኒ በአንድ ወቅት ዝና ማሳስቷቸው ይሆን፣ ገንዘብና ምድራዊ ነገር አታሏቸው እዛ መስመር ውስጥ የእነሱ መስመር ከተከተሉ በኋላ የሆነ ቦታ ላይ ሲባነኑ፣ ከእንቅልፋቸው ሲነቁ፣ የተከተሉት ዓለም ትክክል እንዳልሆነ ስለተገነዘቡ ሲመለሱ የሚጣልባቸው ወጥመድ ነው ብለው ነው የሚከራከሩት። እና እንግዲህ ለዚህ እንደ ምሳሌ የሚወስዱት ማይክል ጃክሰን እና የማይክል ጃክሰንን እንመለከታለን። እና ማይክልን ለምን ገደሉት? "Why Illuminati want to get rid of Michael Jackson" የሚል ጽሁፍ ወጥቶ ነበር። እሱን በዝርዝር እንመለከታለን። ነገር ግን ከዛ በፊት ማስታወስ የምፈልገው ምንድን ነው? ጄዚ በአንድ ወቅት ስለ ሚስጥር ኃይላት በተለይ ደግሞ ስለ ኢሉሚናቲ በዘፈኑ ላይ የገለጸው ነገር ነበረ እና ምንድን ነው ያለው? "Dear God, I wonder, can you save me? Illuminati want my mind, soul and my body. Dear God, I wonder, can you save me? Secret society trying to keep their eye on me" የሚል ዘፈን Devils በተሰኘው ዘፈኑ ላይ እነዚህን ስንኞች አሰምቷል። እና ከዚህ የምንረዳው ምንድን ነው ነው የሚሉት ስለሱ የሚከራከሩ ወገኖች፣ ይህ ሰው ኢሉሚናቲዎች፣ የሚስጥር ማህበራት ኃይላት እንደተቆጣጠሩት፣ ሙሉ ትኩረታቸውን እሱን ላይ እንዳደረጉና በአስገዳጅ ጫና ከእነሱ መዳፍ ውስጥ እንዳይወጣ እያስገደዱት እንደሆነ የገለጸበት ነው። ስለዚህ መፈናፈኛ ስላላገኘ እነሱ መስመር ውስጥ ነበረ። አሁን ግን ያ ነገር ስለገባው፣ ስለሰለቸው ከዛ ለመውጣት ሲሞክር እንዲህ አይነት trap አዘጋጅተው እዛ ውስጥ ከተውታል። ይሄ ደግሞ እሱ ላይ ብቻ የታየ አይደለም፣ በነ DMX ላይ፣ በነ ማይክል፣ በነ ዊትኒ ላይ የታየ ነው ብለው ነው እየተከራከሩ ያሉት። እኔ በግሌ የአንተ አቋም ምንድን ነው ካላችሁኝ ይህንን ብሎ አምኖ ለመቀበል ይከብደኛል። ግን ኢሉሚናቲ ውስጥ ገብተው፣ የሚስጥር ማህበራት መዳፍ ውስጥ ገብተው በኋላ ግን ሲባንኑ ለመውጣት የሞከሩ ሰዎች አሉ። Of course ስለሞከሩም ደግሞ እርምጃ የተወሰደባቸው ሰዎች አሉ። ያለ እድሜያቸው እንዲቀጩ የተደረገው እነ ቱፓክ ሻኩርን መውሰድ እንችላለን። ነገር ግን የነ ጄዚን ስንመለከት በዚህ መንገድ ነው ብሎ ለማለት ለእኔ በጣም ይከብደኛል። ምክንያቱም የኢሉሚናቲን ዓለም አጀንዳ በምናነሳበት ሰዓት እንግዲህ ከጥቁር አርቲስቶች መካከል በጣም ጎልተው በግንባር ቀደምትነት የሚታዩን ጄዚ እና ባለቤቱ ቢዮንሴ ናቸው። እነሱ ነው በአንደበታቸው በተለያየ ጊዜ አምነውታል እና የጨለማው ኃይላት ተላላኪዎች እንደሆነ አምነውታል እና ያንን deny ማድረግ፣ ያንን መካድ አይቻልም። እና ይህንን ምክንያት ከዛ ጋር አያይዞ እነሱን ለመከላከል የሚደረገው ነገር ትክክል ነው ብዬ አላስብም። በጥቁር ዓለም ውስጥ በተለይ በሙዚቃው ኢንዱስትሪ ውስጥ ጨዋ የሆኑ አርቲስቶች በጣት የሚቆጠሩ ያሉትን ያህል የዛን ያህል ደግሞ ጠልቀው ባህር ውስጥ የሰጠሙ celebrity ዎች እንዳሉ መካድ አይቻልም። ስለዚህ እነሱ እንግዲህ አንደኛው ምክንያት የሚያደርጉት ምንድን ነው? ልክ እንደዚህ ወደኋላ ተመልሳችሁ ብትመለከቱ እነ ማይክል ጃክሰንም እንደዛ ናቸው ነው የሚሉት። እና እንደዛ ያሉበት ማይክል ጃክሰን እንዴት ነው የተገደለው የሚለውን ነገርም እንደው አጀንዳው ጋር አብረው ይያዛል እና ያንን መመልከት እንችላለን። እና እንግዲህ "Why Illuminati want to get rid of Michael Jackson" በሚለው ጽሁፍ ላይ የተጠቀሰ ነገር አለ። ያ ምንድን ነው? ማይክል ጃክሰን በ1990 ዓ.ም. ባሳተመው ክሊፑ የሙዚቃ ቪዲዮ አማካይነት እሱ ለኢሉሚናቲዎች ያለውን አቋም አሳውቋቸዋል እና ራሱን ከእነሱ ነፃ ለማድረግ የፈለገው ብቻ ሳይሆን የወሰነው የፖፑ ንጉስ ጆሴ ማይክል ጃክሰን Black or White በተሰኘው ክሊፑ በኩል ለኢሉሚናቲዎች ሚስጥራዊ ትርጉም ወይም ደግሞ cryptic message ያለው መልእክት አስተላልፎላቸው እንደነበረ የሚታወቅ ነው። ምናልባት ያንን documentary ወይም ደግሞ ያንን ቪዲዮ የተመለከታችሁ ሰዎች መኪናው መስታወት ላይ ቆሞ 666 እና KK የተጻፈበትን ሲያፈርስና ሲገነጣጠል ይታያል። አልተቀበልኳችሁም፣ በቃ ይሄ ነገር መጥፋት አለበት የሚል መልእክት ሲያስተላልፍላቸው ነው። እንግዲህ ያ የማይክል እንቅስቃሴ እዛ ክሊፕ ላይ የሚታየው ማለት ነው በሚስጥራዊ ትርጉም የታጀበ ነው።
ያንን ሚስጥራዊ ትርጉም ተራ ሰዎች አይገንዘቡት እንጂ ለኢሉሚናቲዎች ግልጽ ነበረ። ከተወሰኑትና በሚስጥራዊ ትርጉም ከታጀቡት እንቅስቃሴዎቹ ውጪ ያደርጋቸው የነበሩት እንቅስቃሴዎች ለተራም ሰው በግልጽ የሚታዩና የሚገቡ ናቸው። ማይክል እንግዲህ በዚህ ክሊፑ ላይ የኢሉሚናቲዎችን ሌሎች ሚስጥራዊ ምልክቶች ጨምሮ ቅድም እንዳልኳችሁ KKK ን እና 666 ሲያጠፋ፣ ሲደመስስና ምልክቶቹን የያዙትን የመኪና መስታወቶች ሲሰባብር ይታያል። በክሊፑ መጨረሻ ላይ ማይክል ወደ ጥቁር አነርነት ወይም ደግሞ Black Panther ነት ይቀየራል እና ወይም ይለወጣል። ይህን ያለ ምክንያት አላደረገውም። ይህንን ያለ ምክንያት አላደረገውም። በእርግጥም ኢሉሚናቲዎችም ይህንን ያደረገበት ምክንያት ገብቷቸዋል። እንግዲህ ጥቁሩ አነር የጥንካሬ፣ የኃይል፣ የነፃነት፣ ከጭቆና የነፃ የመውጣት እንዲሁም ከስቃይ በኋላ እንደገና የመወለድ ተምሳሌታዊ ምልክት ነው። ያ በደንብ ገብቷቸዋል ለኢሉሚናቲዎች ወይም ደግሞ እሱም መጀመሪያ በልጅነቱ ይዘውት የነበሩት ኢሉሚናቲዎች፣ ይጠቀሙበት የነበሩት ኢሉሚናቲዎች በደንብ ገብቷቸዋል። እና ያንን በመካዱ ግን ከዛ ዓለም በመውጣቱ በጣም ተበሳጭተውበት ነበረ። በድርጊቱ እንግዲህ ቂም ይጸንሳሉ እና ቂም የጸነሱት ኢሉሚናቲዎች ወዲያውኑ ከምድረ ገጽ የሚያጠፋ እርምጃ መውሰድ አልፈለጉም። ምክንያቱም ምንድነው? በሚስጥራዊ የቁጥር ትርጓሜ በመመራት ወቅቱን የጠበቀ ግድያን መፈጸም ነው የፈለጉት። ይሄ የኢሉሚናቲዎች ወይም ደግሞ የሚስጥር ኃይላት በተለይ ዋና ዋና አባላት የታወቀ ተግባር ነው። እንግዲህ ያን ጊዜ የፖፑ ንጉስ ሰይጣናዊው እምነት የሚሻውን ትክክለኛ ወቅት የጠበቀ ትክክለኛ መስዋዕት ይሆናል፣ እንደነሱ እምነት ማለት ነው። መንፈሳዊ መሪያቸው የነገራቸው ትክክለኛ ወቅት ደግሞ June 25 ቀን 2009 ዓመተ ምህረት ነው። በነገራችን ላይ ኢሉሚናቲዎች ማይክልን ለመጀመሪያ ጊዜ ሊገድሉት የሞከሩት እንደ አውሮፓውያን አቆጣጠር በ2005 ዓመተ ምህረት ቢሆንም አልተሳካላቸውም። ያንን ወቅትና ዓመተ ምህረት ሳይፈልጉት ቀርተውም ሊሆን ይችላል። ለነገሩ እነሱ አጥምደውት ከእነሱ ወጥመድ ውጪ የሚሆን የለም። ነገር ግን በራሳቸው ምክንያት ያንን ዓመተ ምህረት ወይም ደግሞ 2005 ዓመተ ምህረትን አልፈለጉትም ይሆን ይሆናል። ብቻ ማይክል ጃክሰን ከዚያ በኋላ ከአራት ላልበለጡ ዓመታት በምድር ላይ ኖሯል እና 2009 ዓመተ ምህረት ላይ ህይወቱን አጥቷል ማለት ነው። እና ከዚህ ጋር በተያያዘ የምንመለከተው እንግዲህ የሙዚቃ ቪዲዮ ከተለቀቀ ከ3 ዓመታት በኋላ የሆነው እውነት ነው። እምነታቸውን ሽሮ ራሱን ከእነሱ ነፃ ያወጣውን ማይክልን ኢሉሚናቲዎች ከመግደላቸው በፊት ስብዕናውን ሊያጎድፉ፣ ስሙን ሊያጠፉ ሞክረዋል። እና ይህንን በተለያየ ጊዜ እሱን በሰጠው ቃለ ምልልስ ላይ ተናግሮታል። እና እዚህ ጋር ነው እንግዲህ የነ ጄዚ እና የነ ፒዲዲም እውነት የሚመጣው ወይም ደግሞ የእነሱ ተከራካሪዎች እውነት ያሉት ነገር የሚመጣው። እና እነዚህ ሰዎች በአንድ ወቅት በማወቅም ባለማወቅም የሆነ መስመር ስተው ነበረ። ነገር ግን ከዛ ለማውጣት በመሞከራቸው አንድ፣ ሁለተኛ ጥቁሮች ሆነው ከነጮች በበላይነት ስሜት ወጥተው በራሳቸው ስራ፣ በራሳቸው ላብ፣ በራሳቸው ወዝ outshine ስላደረጉና ንብረት ስለያዙ እነሱን ስለበለጧቸው የተደረገ ተንኮል ነው የሚል ነው የፒዲዲም የጄዚም የእስር ውጤት ማለት ነው። እንደነሱ እምነት። Anyway ጄዚ አልታሰረም፣ ክስ ግን ተመስርቶበታል። ፒዲዲ ደግሞ ያው እስር ቤት ከገባ ቆይቷል እና ይሄ በነ ማይክልም ላይ የተፈጸመ ነው ብለው ነው የሚከራከሩት። እንግዲህ በሙዚቃ ቪዲዮ ወይም ደግሞ የሙዚቃ ቪዲዮ ከተለቀቀ ከ3 ዓመታት በኋላ "Inside Wacko's Secret World: See Amazing Photo from Inside Neverland" በሚል ርዕስ ሚዲያዎች ሰፋ ያለ ዘገባ ይዘው ወጥተው እንደነበር የምናስታውሰው ነው። በዚህ ሐሰት ዘገባ በእጅጉ የተበሳጨው ማይክል እሱና ጠበቃው አሳዛኙንና በውሸት የታጀበውን ዘገባ እንደተመለከቱትና ጉዳዩን ለፍርድ ሊያቀርቡት በሂደት ላይ መሆናቸውን ገልጾ ዘገባው ፍጹም ሐሰትና አሳፋሪ ነው ሲል ቃሉን አሰምቶ ነበረ ማይክል ጃክሰን። በማይክልና በኢሉሚናቲ መካከል የተፈጠረው ጦርነት ከመቀነስ ይልቅ እየተባባሰ ነበረ የሄደው። እንግዲህ ባገኙት አጋጣሚ ሁሉ በአካሉም ላይ ሆነ በመንፈሱ ላይ ጉዳት ለማድረስ ሙከራ ከማድረግ አልታቀቡም እና ያም ሳያንስ ዘፈኖቹ በሚዲያ እንዳይተላለፉ ሴራ እስከ መጎንጎን ደርሰው ነበረ። እንግዲህ ከ Thriller በፊት MTV የትኛውን የማይክል ዘፈን ለአድማጭ እንደማያቀርብ ይፋ አድርገው ነበር። በዚህ በእጅጉ የተበሳጩት የሲቢኤስ ሪከርድስ ፕሬዚዳንት ዋልተር የቲንኮፍ ከዚህ በኋላ ምንም አይነት የሙዚቃ ቪዲዮ አልሰጣችሁም፣ ዘረኞች በመሆናችሁ የጥቁር አርቲስትን ስራ ለአድማጭ ማቅረብ እንደማትፈልጉ ለሕዝብ አሳውቃለሁ ሲሉ ኤምቲቪን እና የድርጅቱን ባለስልጣናት አስጠንቅቀው ነበረ። የኋላ ኋላ ሊመጣ የሚችለውን ጫና የፈሩት የኤምቲቪ ባለስልጣናት ያንን ሀሳባቸውን በመሻር የዋልተርን ስሞታ ለማስተባበር ሞክረው ነበረ እና ዘረኝነት በጣቢያቸው ውስጥ ቦታ እንደሌለው ነው የተናገሩት። ከዚያ በኋላ እንግዲህ እነ ቢሊ ጂን እና ቤቲት አድማጭ ዘንድ ደርሰዋል። ያም ሆኖ የኢሉሚናቲዎችና የማይክል ጃክሰን ጦርነት አላበቃም ወይም አልተጠናቀቀም። የኢሉሚናቲዎች አካሄድ ያላማረው ማይክል በተደጋጋሚ እነዚህ ሰዎች ሊገድሉኝ ያሳደዱኝ ነው፣ አንድ ቀንም ይገድሉኛል ሲል ለእህቱ ለላቶያ ጃክሰን ነግሯት ነበረ። ለዚህም ነው ከፈረንሳዊ ጋዜጠኛ ጋር ባደረገችው ቃለ ምልልስ ላይ ማይክል በሰው እጅ ለመገደሉ ጥርጣሬ የለኝም ስትል የተናገረችው። እና ሕይወቱ ያለፈለትም ማይክል ሰዎቹ ሊገድሉት በሙከራ ላይ እንደነበሩ አውቋል። እንግዲህ የወጡ ሰነዶች እንደመሰከሩት መድኃኒት በመስጠት ሰበብ ይዘው ሲታገሉት ሊገድሉት እንደሆነ በመረዳቱም ሕይወቱን ለማትረፍ ተፍጨርጭሯል። እና ይህንን በተመለከተ እንግዲህ ሰፊ ነገር ማቅረብ ይቻላል። ሰፊ ነገር ማቅረብ ይቻላል። ዞሮ ዞሮ እንግዲህ ይህንን ያቀረብኩት ለምንድን ነው? በፒዲዲ ላይ የተጀመረው ዘመቻ እሱን እስር ቤት ወርውሮ አሁን ደግሞ ወደ ጄይዚ ተላልፏል። ይሄ ትክክል አይደለም የሚሉ ወገኖች ተነስተዋል። እና በምሳሌነት ያቀረብኩት ቅድም እንደነገርኳችሁ ጥቁር celebrity በጣም outshine ያደረጉ ጥቁሮች በነጮች ዘንድ መታየት ስለማይፈልጉ የሴራ ውጤት ነው በሚል ነው አያይዘው እየተፈጠረ ያለውን ነገር ለማብራራት የሚሞክሩት። እና ስለዚህ የነ ጄይዚ የነ ፒዲዲ የቅርብ ጊዜ የእስር ማዘዣ እንዲሁም ደግሞ የክስ ሂደትም ከዚህ ጋር የተያያዘ ነው የሚል ነገር እየተሰማ ነው። በእርግጥ ነጮች በጥቁሮች የበላይነት ይደሰታሉ ብሎ ማመን ይከብዳል። እርግጥ ጥቁሮች በተለይ ደግሞ በአንድ ወቅት በጣም በጣም boom አድርገው ነበረ። በተለይ በዚህ በ entertainment ኡ ዓለም መድረኩን ተቆጣጥሮት ነበር ከነጮች በላይ። በራፑም በሉት በ stand-up comedy ም በሉት በጣም outshine አድርገው ነበር። ያ ለብዙ ነጮች የሚዋጥ አልነበረም። ስለዚህ እኛ እያለን እንዴት ጥቁሮቹ ይበልጡናል የሚል complex ወይም ደግሞ ስሜት አይሰማቸውም ብሎ ማለት ይከብዳል። ነገር ግን እሱን እውነት አስታኮ ደግሞ የሚፈጸሙ ግፎችን፣ የሚፈጸሙ ስህተቶችን፣ የሚፈጸሙ እርኩሰቶችን መሸፋፈንም ትክክል ነው ብዬ አላስብም። ምክንያቱም የፒዲዲ እውነት በበርካታ መረጃዎች እየወጣ ነው እና ያንን አልፈጸመም ብሎ ማለት ለነገሩ እኛ ፈራጅ መሆን አንችልም። ምክንያቱም ቅድም የእሱ ህጋዊ ተወካይ ጊዜ እውነቱን ያወጣዋል እንዳለው እኛም ጊዜ እውነቱን ያውጣው ብለን ነው የምንተወው። እና ነገር ግን ከሱ አልፎ ወደ ጄይዚ የሄደው ክስ ደግሞ በቀጣይነት ከጄይዚ በኋላ ማን ላይ ያነጣጥራል የሚለው ግን የሁላችንም ጥያቄ ነው። በጄይዚ ይቆማል ወይ? ምክንያቱም በ white party ው አማካይነት የብዙዎች celebrity ዎች ስም እዛ ቦታ ላይ የተገኙ፣ በፓርቲው ላይ በተለያየ ጊዜ ይታደሙ የነበሩ celebrity ዎች ስም ተነስቷል። እነ ዴሚ ሞር፣ እነ ሊዮናርዶ ዲካፕሪዮ፣ በርካታ በርካታ ነጮችም ጥቁሮችም celebrity ዎች ተነስተዋል። እና አንድ ላይ ተሰብስቦ በጋራ መዝናናቱ አይደለም ትልቁ ነገር፣ ግን በ white party ስም ወይም ደግሞ በ home party ስም እዛ ቦታ ላይ ይፈጸሙ የነበሩ ድርጊቶች የሴጣን ድርጊቶች ነበሩ ነው የተባለው። ህፃናት ይደፈሩ ነበር፣ ትልልቅ ሰዎች ይደፈሩ ነበረ፣ ታዋቂ ሰዎች ይደፈሩ ነበር፣ የቡድን ሩካቤ ስጋ ይደረግ ነበር። ይሄ በጣም አስቀያሚ የሆነ ሂደት ነው እና ይሄ ደግሞ ዝና፣ ጥጋብ፣ ማናለብኝነት ያመጣ ነው። እዛ ጋ drug አለ፣ እዛ ጋ መጠጥ አለ፣ እዛ ጋ ገንዘብ አለ፣ እዛ ጋ ዝና አለ። የዚህ ሁሉ ድምር ውጤት ዝናንና ገንዘብን መቆጣጠር አለመቻል እነዛን ሰዎች ወደ እንስሳነት ቀይሯቸዋል የሚል አስተያየት ነው እየተሰጠ ያለው። ስለዚህ ነገ ምን ይፈጠራል በጋራ የምንመለከተው ይሆናል። ዞሮ ዞሮ ግን ጄዚም ልክ እንደ ፒዲዲ የ13 ዓመት ልጅ ሊያውም ደግሞ በጋራ ደፍራችኋል ተብሎ ክስ ተመስርቶበታል። ነገ ከነገ ወዲያ የክሱ ውጤት ምን ይሆናል? ክሱ በዚች ልጅ ብቻ የሚቆም ነው ወይ ወይስ ሌሎችም ልክ እንደ ፒዲዲ ተተልትለው እንደመጡት ጄዚም ላይ ይመጡ ይሆን ወይ? በጋራ የምንመለከት ይሆናል። እስከዚያው ግን በያላችሁበት ሰላም።